ሁሉም አሉ። አዳር እኮ ማለት
እሺ፣ የተወደዳችሁ ምዕመናን፣ እዚህ አውደ ምሕረቱ ላይ ያላችሁ እባካችሁን አውደ ምሕረቱን ክፍት አድርጉልን።
አሉ ሁሉ እዚህ ናቸው።
በቀኝና በግራ ባሉ ቦታዎች ብቻ እንድትስተናገዱ እንጠይቃለን። እሺ፣ የተወደዳችሁ ምዕመናን፣ ከዚህ በመቀጠል ትምህርት እንማራለን። ትምህርቱን የሚያስተምሩን ክቡር አባታችን መላከ ሕይወት አባ ገብረ ሕይወት ይሆናሉ። ከእሳቸው ጋር እንቆያለን። እዚህ የታጠረው ስፍራ ለአገልግሎት ብቻ ስለሆነ የተስተካከለው፣ እባካችሁ በመታዘዝ ከዚህ ፊት ለፊት ካለው ስፍራ እንድትነሱልን በእግዚአብሔር ስም እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑለ ባሕርይ የሆንክ እግዚአብሔር አምላካችን ሆይ፣ ሌሊቱን በሰላም አሳድረህ ጨለማውን አሳልፈህ ለዚህ ማለዳ፣ ለዚህ ሰዓት፣ ለዚህ ጊዜ ስላደረስከን ክብር ምስጋና ለአንተ ይሁንልን። የመልአኩ የቅዱስ ገብርኤል፣ የሁለቱ ቅዱሳት ሰማዕታት የቅድስት ኢየሉጣና የቅዱስ ቂርቆስ ረድኤታቸው፣ በረከታቸው፣ አማላጅነታቸው፣ ቃል ኪዳናቸው ከሁላችን ጋር ይሁን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ፣ በዚህች ሰዓት በዚህ ደቂቃ ከዚህ ከመንጋ ከሕዝብ መካከል ተገኝተህ ይህን ጉባኤ ባርክልን፣ ቀድስልን። ይህን ጉባኤ አስተምርልን፣ ገስጽልን፣ ምከርልን። ስለዚህም ቅዱስና ገናና የሆነውን ዘላለማዊ ሕያው ስምህን ከፍ አድርገን እናመሰግናለን። ብፁዕ አባታችን አቡነ ዮሴፍ የሲዳማ ክልል ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ናትናኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሀገር ኢየሩሳሌም ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ መጋቤ ጥበባት ሞላልኝ መርጊያ የሀገረ ስብከቱ ዋና ሥራ አስኪያጅ፣ የተወደዳችሁ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ መምህራነ ቤተ ክርስቲያን፣ ዲያቆናት፣ ቀሳውስት፣ የሰንበት ትምህርት ቤት መዘምራን፣ ሁላችሁ ከየአቅጣጫው በዚህ ሰዓት የመልአኩ የኃያሉ የሊቀ መላእክት የቅዱስ ገብርኤል ፍቅሩ ሰብስቧችሁ አገብሯችሁ ከተለያየ ከራቀም ከቅርብም ከምስራቅም ከምዕራብም ከሰሜንም ከሰደቡም የተሰበሰባችሁ ሁላችሁ የቅዱስ ገብርኤል ወዳጆች፣ የልዑል እግዚአብሔር ልጆች፣ የመልአኩ የቅዱስ ገብርኤል ወዳጆች ሁላችሁ በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? ኃያሉ ሕያው ባሕርይ ቅዱስ እግዚአብሔር አባታችን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ከቁጥር ሳያጎለን መከራውን፣ ፈተናውን፣ ችግሩን፣ ሰቆቃውን፣ ሐዘኑን በቸርነቱ በመግቦቱ እየጠበቀን ያሳለፈንና ለዚህች ሰዓት ለምንናፍቃት ለዚህ ታላቅ በዓል ለቅዱስ ገብርኤል ፍቅራችንን ለመግለጥ ስለሰበሰበን እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። የተወደዳችሁ ክርስቲያኖች ምዕመናን፣ በአሁኑ ሰዓት ብፁዕ አባታችን አቡነ ናትናኤል ቀድሰው ልጆቻቸውን ምዕመናንን በማቁረብ ላይ ሥጋውንና ደሙን በመስጠት ላይ ናቸው። ይህ ሲሆን ደግሞ እኛ ዝም እንዳንል እግዚአብሔር አምላክ በጥበቡ፣ በመግቦቱ፣ በቸርነቱ ጸጋውን እንዲያበዛልን፣ ቃሉን እንዲያስተምረን፣ በዝምታ ውስጥ ሆነን ጊዜውን እንዳናሳልፍ እግዚአብሔር በውስጣችን እንዲናገረን፣ እንዲያስተምረን፣ በባሪያውና በአገልጋዩ በኩል ቃሉን እንዲያስተላልፍ በድጋሚ እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ይኄይሰነ ናድሉ ለእግዚአብሔር እምናድልዎ ለሰብእ። ለሰው ከመታዘዝ ይልቅ፣ የሰው አሽከር ከመሆን ይልቅ ለእግዚአብሔር ብንታዘዝ የእግዚአብሔር ፈቃድ ከሁሉ ይበልጣልና ለሰዎች ከመታዘዝ፣ በሰዎች ሐሳብ፣ በሰዎች ፈቃድ ከመጓዝ ይልቅ በእግዚአብሔር ሐሳብና በእግዚአብሔር ፈቃድ መጓዝ፣ በሱ ምክር መጽናት፣ በሱ ቃል፣ በሱ መንገድ፣ በሱ ሥርዓት መመላለስ ይሻላል ይላል ሐዋርያው ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ይህንን ኃይለ ቃል ተጽፎ እናገኘዋለን። ይህም ያለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሐዋርያትን ታላቅ ተልእኮ ሰጥቷቸው ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ድረስ ወንጌልን እንዲያስተምሩ፣ እንዲመሰክሩ፣ አሕዛብን እንዲያስተምሩ፣ አስተምረው በአብ በወልድ በመንፈስ ቅዱስ አጥምቀው ክርስቲያኖች እንዲያደርጓቸው፣ የእግዚአብሔር ተከታዮች፣ የእግዚአብሔር ልጆች እንዲያደርጓቸው ታዝዘው ነበሩና በዚህ ትእዛዝ መሰረት ወንጌልን እያስተማሩ ሳለ እንቅፋት ገጠማቸው። እንቅፋቱ ግራና ቀኝ ነው። ጸረ ወንጌል የሆኑ፣ ጸረ ክርስቲያኖች የሆኑ ከአይሁድ ጀምሮ ጸሐፍት፣ ፈሪሳውያን፣ ሮማውያን፣ በአካባቢያቸው ያሉ አሕዛብ የወንጌል እንቅፋት የሆኑ ተነሳሱባቸው። ወንጌል በአደባባይ ሲያስተምሩ እነሆ ክርስቶስ ሙቶ ተነስቷል፣ ተነስቶም ዐርጓል፣ ዳግመኛ ይመጣል የሚለውን የጌታችን የኢየሱስ ክርስቶስ መመሪያ ሲያስተምሩ ሳሉ ለምን እንደዚህ ታስተምራላችሁ በማለት ወደ ባለስልጣኖች፣ ወደ ሮማውያን፣ ወደ ገዦች፣ ከፍ ወዳሉ ሰዎች እያሳቀሉና እያሳጡ ለግርፋት፣ ለሞት እንዲሁም እንዲታሰሩ ወደ ወህኒ ቤት እንዲጣሉ ጠላቶች ግራና ቀኝ በዙባቸው። በሚያስተምሩበት ምክንያት አንካሶች ይረቱ ነበሩ፣ ድውያኖች ይፈወሱ ነበሩ፣ ዓይነ ስውራኖች ዓይናቸው ይበራ ነበረ፣ ሽባዎች አካላቸው የተሳሰረው ይተረተር ነበረ። በዚህ ምክንያት ጠላቶች ተነሳሱባቸው። ለምን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ታስተምራላችሁ? በዚህ ስም ለምን ትነግራላችሁ? ለምን ወንጌል ትናገራላችሁ? ለምን ትፈውሳላችሁ? ለምን በዚህ አደባባይ ትመላለሳላችሁ? አይገባም በማለት ወደ ባለስልጣኖች፣ በጊዜው በነበሩት ወደ ባለስልጣኖች ወሰዷቸው። ሃይማኖትን ማንም ምድራዊ ኃይል ሊያግደው አይችልም። የተወደዳችሁ ክርስቲያኖች፣ ማንም ምድራዊ ባለስልጣን ከእግዚአብሔር የተሰጠችን ሃይማኖት ናትና ከክርስቶስ የተሰበከችልን ወንጌላችንን ማንም ሊያቆም አይችልም። የተወደዳችሁ ክርስቲያኖች፣ እነሱም ጴጥሮስና ዮሐንስ ሐዋርያትም ደቀ መዛሙርቱ እየበረቱ መጡ፣ እየጠነከሩ መጡ። እምቢ አሻፈረኝ አሉ። ለአንተ ለባለስልጣኑ አንታዘዝም፣ ለሰማያዊ አምላክ ሰማይንና ምድርን ለሚገዛ፣ ሁሉን አንድ አድርጎ ለሚገዛ ለሱ ብቻ ነው የምንታዘዘው አሉ ክርስቲያኖች። ክርስትና እንዲህ ነው። ክርስትና ጥንካሬ ይፈልጋል። ክርስትና ብርታት ይፈልጋል። ክርስትና ድፍረት ይፈልጋልና በድፍረት ተናገሩ። ጠላቶቻቸው መጥተው ወዲያውኑ ወደ እስር ቤት እንዲጣሉ አደረጉ። እስር ቤቱም አልከለከላቸውም፣ ሰንሰለቱም አልከለከላቸውም። ወንጌል ሰንሰለትን፣ እስራትን ሰባብሮ የአጋንንትን ኃይል የዲያብሎስን ኃይል ደቁሶ ሕዝቦቹን፣ ልጆቹን፣ ዓለምን ነፃ የሚያወጣ የእግዚአብሔር ኃይልና የእግዚአብሔር ጥበብ ስለሆነ የተወደዳችሁ ክርስቲያኖች፣ ስለዚህ በዚህ ምክንያት አሰሩና 3 4 ቀን ከእስር ቤት አቆይተው ፈቷቸው። ይታገሳሉ፣ ያቆማሉ፣ ወንጌል አያስተምርም ብለው፣ እነዚህ ሰዎች ደካሞች ናቸው፣ ፈሪዎች ናቸው ብለው። ነገር ግን እነሱ እስር ቤት ሲወረወሩ የተወደዳችሁ ክርስቲያን ጠንክረው ወጡ፣ ጉልበት አግኝተው ወጡ። አይገርማችሁም? ስለዚህ ለምን ታስተምራላችሁ? ለምን ትሰብካላችሁ? ብለው እንደገና ደግሞ ማስተማር ጀመሩ። ስራቸውን ቀጠሉ። ወንጌል ማስተማር ጀመሩ። በዚህ ምክንያት እንደገና አሰሯቸው። እንግዲህ ከዚህ ከእግዚአብሔር ይልቅ ለእናንተ ሐሳብ፣ ለሰው ሐሳብ፣ ከሰማይ ፈቃድ ግን ለሥጋ ፈቃድ፣ ለምድራውያን ባለስልጣናት መታዘዝ አንችልም። እኛ በዚሁ በዓላማችን እስከ ሞት ድረስ እንጓዝበታለን። የምናቋርጠው አይምሰላችሁ እያሉ በጣም በረቱ፣ በጣም አየሉ፣ በጣም ጉልበታል። የእግዚአብሔር መንፈስ ቅዱስ ኃይሉ ናቸው እያገዛቸው፣ እያበረታቸው፣ ድፍረት እየተሰጣቸው ወንጌል እንደ ችቦ በስፋት አሁን ማቀጣጠል ቻሉ። የተወደዳችሁ ክርስቲያኖች፣ ማንም ሊያቆማቸው አይችልም። ማንም ሊያግዳቸው አይችልም። ስለዚህ ለእናንተ ከመታዘዝ ለእናንተ በቀር ለእግዚአብሔር ፈቃድ ታዝዘን ብንሞት ብናልፍ ይሻለናል። እሳቱ ቢነድ እሳቱን አንፈራው፣ ሰይፉ ቢሳል፣ አዎ፣ ከሰገባው ሰይፉ ቢመዘዝ የእኛ አንገት ቢቀላ ማንም አይከለክልም። ማንም ከክርስቶስ ፍቅር መኑ ይከልአነ ፍቅሮ ለክርስቶስ? ከክርስቶስ ፍቅር ማን ነው የሚከለክለን? ማን ነው የሚያግደን? እንዳለ ቅዱስ ጳውሎስ መታሰርም ቢሆን እንታሰር፣ ገደል መወርወር ቢሆን ገደል እንወርወር፣ መደብደብ ቢሆን እንደብደብ፣ መሰቀል ቢሆን እንሰቀል፣ መራብ ቢሆን እንራብ፣ መጠማት ቢሆን እንጠማ፣ መራቆትም ቢሆን እንራቆት፣ መሰደድም ቢሆን እንሰደድ። ወደን የምንቀበለው የልብሳችን ክብራችን ነው። ወትሮም እኛ በምድር ክብር ልናገኝ፣ በምድር አቦ አቦ ልንባል አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም የጠላውን የተከተልነው፣ ዓለም የጠላውን ወንጌል የምንሰብከው የተወደደው ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውን የቆረሰልን፣ ደሙ ያፈሰሰልን እሱ ዘላለማዊ ሕይወታችን ነው። እሱ አሻጋሪያችን ነው። እሱ ከሞት ወደ ሕይወት ያሻገረን፣ ከጨለማ ወደ ብርሃን ያወጣን የድንግል ማርያም ልጅ አማኑኤል ኢየሱስ ክርስቶስ ከሱ ማንም የሚለየን የለም። ስለዚህ ለሰው ከመታዘዝ ለእግዚአብሔር መታዘዝ ይሻላል አሉ ሐዋርያቱ። የተወደዳችሁ ክርስቲያኖች፣ ዛሬም ለሁላችን እኮ ምርጫ ቀርቦልናል። ዓለም እያስመረጠችን ያለች። ዓለም ወደ ራሷ ፈቃድ፣ ወደ ራሷ ፍለጋ ፍላጎት፣ ወደ ራሷ መንገድ፣ ወደ ራሷ ሃይማኖት ልትወስደን እየፈለገች ነው ያለች። ታድነናለች። እንደ አዳኝ ታድነናለች፣ ትፈልገናለች፣ ትከተለናለች። ስለዚህ በዚህ ጊዜ የእኛ ዓላማ ምንድን ነው መሆን ያለበት? እኛስ ክርስቶስን ነው የምንከተለው። የተሰቀለውን ክርስቶስ ነው የምንሰብከው። የተሰቀለውን ክርስቶስ ነው የምንመሰክረው። የተሰቀለውን ክርስቶስ ነው እስከ መጨረሻ በትዕግስት የምንከተለው። ስለዚህ ወደ ኋላ አንመለስም የሚል የሐዋርያት ወኔና መንፈስ እኛም ሊይዘን ያስፈልጋል። የተወደዳችሁ ክርስቲያኖች፣ ፈሪዎች ልንሆን አይገባንም። አዎን፣ ፈርተን ፈርተንም የትም አንደርስ። የፈሩትም ይፈራሉ፣ ይሞታሉ። የደፈሩትም ይሞታሉ። ሞት አንድ ነው፣ ግን የክብር ሞት ያስፈልጋል። በዛሬው ዕለት የተወደዳችሁ ክርስቲያኖች፣ ዛሬ የምናከብራቸው በመልአኩ በቅዱስ ገብርኤል ተራዳኢነት፣ በመልአኩ በቅዱስ ገብርኤል ጠባቂነት፣ በመልአኩ በቅዱስ ገብርኤል አዳኝነት፣ አዎን፣ ከእሳት ባህር ውስጥ የወጡ ያመለጡ፣ አዎን፣ ትዕግስተኞች ቅድስት ኢየሉጣና ሕፃኑ ቂርቆስ የ3 ዓመቱ ልጅ ዛሬ ክርስትናቸውን በአደባባይ የገለጡበት፣ ማተባቸውን ያጸኑበት፣ ፍርሃታቸውን ያራቁበት፣ አምላካቸውን በግልጥ የመሰከሩበት፣ እናንተ ላቆማችሁት ምስል አንሰግድም፣ እኛ መስገድ የሚገባን ሰማይንና ምድርን የፈጠረ፣ ዓለሙን ሁሉ ያዘጋጀ፣ ሁሉን ያመጣ፣ ሁሉን ጠቅልሎ የሚያሳልፍ እሱን ብቻ ነው የምናመልክ፣ ለእሱ ብቻ ነው የምንንበረከከው፣ ለእሱ ብቻ ነው የምንሰግደው አሉ። ይገርማችኋል። እናቱ ኢየሉጣ ፈራ ተባ አለች። ወደ ኋላ ቅብኢኬ እም አላት። እናቴ ሆይ ጨክኝ አላት። የሰማዩን እሳትና የምድሩን እሳት እያነጻጸረ እናቴ ይሄ የምድሩ እሳት ይጠፋል፣ በውሃ ይጠፋል። የማይጠፋ ግን በሰማይ የሚቆይ፣ ነፍሳችን ለዘላለም የሚለበልብ፣ የሚያቃጥል፣ የሚያሰቃይ